በቃ ይህንን የሚሰማኝ ሰው አሰምቼ ከዛም በኋላ እኔ ከአገር ወጥቼ እኔ ራሴን ማጥፋት ነው የምፈልገው። መኖርም አልፈልግም። ከእንግዲህ በኋላ እንዴት ነው? ምን አይነት ነው? ምን አይነት አስተሳሰብ ነው የሚኖረኝ ሰው? ምስክር የለሽም ብሎኝ እኮ ነው የመለሰኝ። ምንም አላደረግኩኝ። ሰው ቁርጥማት ከታመመ እንጋችሁ መድኃኒት እንደዚህ አድርጉለት። ከሽማግሌ የሚሰነዘረው፣ ከሽማግሌ የማይጠበቀው፣ ከአሮጊት ከመነኩሴ የማይጠበቀው።
አይዞት አይዞት እናታችን። እንግዲህ እኚህ እናታችን ቡዳ ተብለው በመገለላቸው ምክንያት ከፍተኛ የሆነ የስነ ልቦና ጫና ደርሶባቸው
ሌሊት አልተኛም። ስለ እውነት በቀደም ዕለት እንደውም እንትን እጅ የሴቶች ጉዳይ የሴቶች ቢሮ እጅ ከዛ ደብዳቤ ተጽፎ እዛው ነው የምትሄጂ፣ እንደውም የት መግባት ነው የምትፈልጊ እያሉ ይላላጡብኛል። እዛ ስልክ እየተደዋወሉ እዛ ቦታ ነው እንጂ ሌላ እናስገባሽ ቦታ የለኝም ብሎ ከዛ ሲመለስ ብረት ከጫነ መኪና ጋር ተጋጭቼ እዚህ ጋር መታኝ። ሌሊት እንቅልፍ የለኝም። ማድረው ሰው ቤት ነው። ምግቤ ሽምብራና የሸገር ዳቦ ነው። እማይወት ሀሳቤ ድካሜን የሚናገርበት ሰው ዘመድ የለኝም።
አይዞት።
በኢትዮጵያ ውስጥ እንደዚህ ድርጊት ይደረጋል። ከዚህ በፊትም እንደዚህ ያለ ተደርጓል። ስናገራቸው ሁሉም የሚመለከተው ክፍል እረ እንደዚህ ችግር አለ ምንድን ነው መላይ ብዬ ስናገራቸው እንደዚህ ከዚህ በፊትም አንዷ እንደዚህ ነው አካሊት እንደዚህ ነው ያሳለፈችው፣ አንቺም ይተውሻል እንደዚህ አሳልፊ እያሉኝ ነበረ። የኔ ግን የሚያስመታ የሚያስደበድብ የሚያስመነጥር ነው እንጂ የሚያልፍ አልነበረም።
ጥቃት የዱላ ጥቃት ደርሶ
ከዚህ በፊትም እንደዚህ ያለ ሰው ላይ ተደርጓል።
እርሶን ግን የተባሉት እርሶን የተባሉት ምንድን ነው?
እኔ ቡዳ ነኝ የተባልኩት አሁን እንደዚህ እየተባልኩ ነው። ሌሊትም አልተኛም። እባካችሁ ከልክሉልኝ። እኔ እንዴት ሌሊት መተኛት አልችልም። ቀን ሲወጣ እንደዚህ ይሉኛል። እባካችሁ የሚመለከተው ክፍል ማለት ነው ከልክሉልኝ እባካችሁ መርጉ ስላቸው ከዚህ በፊትም አካሊት እንዲህ አሳልፋለች፣ አንቺንም ይተውሻል፣ በቃ እኛ አንቺንም ይተውሻል ብሎ እንትን ይሉኛል። ማንም እንትን የሚለኝ የለም። ከልክሉልኝ። ማንም የሚከለክል የለም።
አይዞት እናታችን፣ እንግዲህ የምንችለውን ነገር ሰዎችን ማነጋግረን ቢሆን የምንችለውን ነገር ለማድረግ ጥረት እናደርጋለን። ስለመጡ እጅግ በጣም እናመሰግናለን። መልካም ቀን ይሆንልዎት።
እናንተም ስለተቀበላችሁኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን።
የሰው መብት ያርጋችሁ እናንተ።
አሜን፣ አሜን፣ አሜን። ሰላም ሁኑ። በዚች ጋር ይሁን። መታወቂያትን ያዙ፣ ያዙ፣ መታወቂያ ያዙ፣ መታወቂያትን ያው በሩ ቀጠሮ ያዙና ይሄዱ። እሺ፣ እንደውልልዎታለን በሰጡን ስልክ። እግዚአብሔር ከእርሶ ጋር ይሁን። እንግዲህ እኚህ እናታችን ቡዳ ተብለው ሰዎች እያገለሏቸው ከፍተኛ የሆነ የስነ ልቦና ጫና የደረሰባቸው እናት ናቸው። ዛሬ ቢሮ ሲመጡ ለሁለተኛ ጊዜ ነው።